በጣም ጥሩ ጥያቄ ነው ያነሳው። መጀመሪያ ከአለው ከኢዜማ የሚባለው ፓርቲ ጋራ ከኦህዴድ ጋር ያለውን ግንኙነት በምናይበት ጊዜ እጅግ በጣም አስገራሚ የሆነ ነገር ነው እየታዘብን ያለ ነው። የተወሰኑትን ማንሳት እችላለሁ። ለምሳሌ ባለፈው 2-3 ዓመት መንግስት ኢንተርኔት በተለያዩ ጊዜዎች በሚዘጋበት ጊዜ እንዴት ተዘጋ፣ መዘጋት የለበትም የሚሉ የነበሩ ሰዎች ዛሬ ለሀገር ደህንነት አደጋ ስለሆነ ኢንተርኔት ይዘጋ ብሎ በማህበራዊ ሚዲያም በመገናኛ ብዙሃንም ሲያራግቡ ታያለህ። እዛ አካባቢ ያሉ ሰዎች ማለት ነው፣ ኢዜማ አካባቢ ያሉ ሰዎች። ከዛ በተጨማሪ አሁን ባለው ሁኔታ ብዙ ሰዎች እየታሰሩ ነው፣ እየተገደሉ ነው። ለማህበራዊ ፍትህ እታገላለሁ፣ ለፍትህ እታገላለሁ፣ ለዜግነት ፖለቲካ እታገላለሁ እየተባለ በሌላ በኩል ግን ዘመቻው ያለውን የኦዴፓን አስተዳደር የመደገፍ ነገር ነው። የሚታሰሩትን ስለነሱ ምንም የሚሉት ነገር የለም። ነገር ግን ልክ የሆነ ማስረጃ የሚመስል ነገር ልክ አሁን የትናንት አይነት የድምጽ ወይም ደግሞ ሌላ አይነት መግለጫ በተሰጠ ጊዜ ያን ይዘው ያን የማራገብ ሁኔታ ነው የምታየው። እና ልክ በቃ የታማኝነት ፖለቲካ የመርህ ፖለቲካ ሳይሆን መረን የለቀቀ የታማኝነት ፖለቲካ ታያለህ በዛ መንገድ። እና ያ ነገር ያዋጣል ወይ ብለህ ስታስብ የሚያዋጣ አይደለም። ይህን የሚያደርጉት ደግሞ እኔ በጣም የገረመኝ አሁን የኢዜማ ሰዎች በፊት የግንቦት ሰባት ሰዎች የነበሩ ናቸው በብዛት ማለት ነው። እና ወደ ሀገር ቤት ሲገቡ ሰፊ ህዝባዊ አቀባበል ድጋፍ ያገኙባቸው ቦታዎች አንደኛው የአዲስ አበባ ከተማ ነው፣ ሌላኛው የአማራ ክልል ነው። እና አሁን ስታይ ከተወሰነ ጊዜ በኋላ ለኦህዴድ ግልጽ የሆነ ታማኝ የመርህ ፖለቲካ ሳይሆን ከሱ ውጭ አማራጭ የለንም የሚል የዜግነት ፖለቲካ እያራመዱ ነገር ግን የብሔር ፖለቲካ ፓርቲ አማራጫችን፣ መሻገሪያችን፣ መንገዳችን የሚል ነገር ስለመረጡ የሚሰጡት መግለጫ የሚያደርጉት ነገር እርስ በራስ የሚጋጭ ስለሆነ ድጋፋቸው እየቀነሰ መጥቷል። በተወሰነ ደረጃ በእርግጥ የአማራ ብሔርተኝነትን የቀነሰባቸው ነገር አለ። በዋናነት ግን የራሳቸው ድክመት ነው ይህ ነገር የቀነሰባቸው፣ የራሳቸው የመረጡት የተሳሳተ መንገድ ነው ብዬ እኔ የታዘብኩት ማለት ነው። እና የሚያስቡት ግን የአማራ ብሔርተኝነት ተቀባይነት እንዲያጡ ዋናው ምክንያት ነው ብሎ ስላሰቡ በዚህ አጋጣሚ ኦዴፓ ወይም ኦህዴድ በቀድሞ ስሙ የአማራ ብሔርተኞችን መታልን፣ ስለዚህ እዛ አካባቢ ያለንን ተቀባይነት መልሰን እናገኛለን የሚል የተሳሳተ መንገድ ነው የመረጡት። ይሄ አሁን ሰሞኑን እየሆነ ያለው ነገር ሰዎች ሲጠቁ፣ ዜጎች በዜግነታቸው በማንነታቸው ሲጠቁ ያን ተቃውሞ መቆም ካልቻሉ ብሔርተኝነቱ እየጠነከረ ነው የሚመጣው። ለዘብተኛ የነበረው ሁሉ በማንነቱ መጠቃት ሲጀምር ወደ ብሔርተኝነቱ ነው የሚሄደው እና እነሱ የመረጡት ግን ብሔርተኞቹ ይመቱልናል፣ ስለዚህ ድጋፋችን እናገኛለን። ያ የተሳሳተ ትልቅ ትልቅ የተሳሳተ መንገድ ነው። ቆም ብለው ሊያስቡበት ይገባል። የሚሰሩትን ነገር በመርህ ላይ መመስረት አለበት። የዚህ ድርጅት ትልቁ ችግር
ስለዚህ አሁን ባለው ሁኔታ ኢዜማና ህወሓት አንድ ካምፕ ውስጥ የመገኘታቸው ነገር አስገራሚ አይደለም ወይ?
ልመጣ ነው ወደሱ ልመጣ ነው።
ማለት
የህወሓትና የኦዴፓ ግንባር መፍጠር እኔ በጣም ያስገረመኝ ነገር ምንድን ነው? እስካሁን ድረስ የክልሉ መንግስት ደብረጽዮን የሚሰጣቸው የነበሩትን መግለጫዎች ብታይ ኦዴፓ ስርዓት ማስከበር አቅቶታል፣ በማንነታቸው ምክንያት የትግራይ ተወላጆችን እያጠቃ ነው፣ እኛን ብቻ ለይቶ ችግር ፈጠረብን የሚል ነበር የሚሰጡት የነበረው መግለጫ። ነገር ግን አሁን ሰሞኑን ልክ የሚጠቃው ሌላ ወገን ሲሆን በርቱ፣ አይዟችሁ አይነት ድጋፍ ነው መስጠት የጀመሩት። እና ለምንድን ነው ብለህ ስታይ በአንድ በኩል ሁለቱም የብሔር ድርጅቶች እንደመሆናቸው በኢትዮጵያዊነት የሚያምነውና ኢትዮጵያዊነትን ያራምዳል ብለው የሚያስቡት አካባቢ ያለውን እንቅስቃሴ የሚያዩት በአንድ መነጽር እና የዛ አካባቢ ሁኔታ ለነሱ አንድ አይነት ነው። እነሱ ምንድነው የዓላማ ልዩነት የላቸውም። ፉክክር ነው በመካከላቸው ያለ። የብሔር ድርጅት ናቸው። አሁን ያለውን ህገ መንግስት የሚቀበሉ ድርጅቶች ናቸው። ሁለተኛ የጋራ ጠላታችን የሚሉት ህብረ ብሔራዊነትና ሌላ ኃይል አለ እና ያን ልክ የጠላቴ ጠላት አይነት ነገር ነው እያደረጉ ያሉት እና ይሄ በጣም በአንድ ሀገር ውስጥ ለመቀጠልም አብሮ ለመሄድም አደገኛ ነገር ነው። ከዛ በፊት አሁን ለምሳሌ ኦሮማራ የሚባል አይነት ህብረት ነበረ። እኔ ብዙ የማይዋጥልኝ ነበረ። ምክንያቱም ብሔረተኞቹ ህብረት ይፈልጋሉ። ህብረት ሲፈልጉ፣ መተባበር ሲፈልጉ አንድነት አንድ ላይ መሆንን አይፈልጉትም። መልሶ የብሔር ቅርጽ እንዲይዝ ይፈልጋሉ። ስለዚህ ምን ብለው መጡ? ኦሮማራ የሚል አይነት ትርክት ይዘው መጡ እና ያን ሰዎች ብዙ ጊዜ ሰዎች በየዋህነት ሲገፉት ነበር። አሁን ደግሞ የምናየው ኦህዴድ የጠቅላይነት መንገድን መርጧል እና ይህን የምታየው ጠቅላይ ሚኒስትሩ ቅድም ያጫወትከው ቪዲዮ ላይ ልክ አማራ ክልል ብቻ ሚሊሻ የሚሰለጥን የታጠቀ ኃይል ያለ አስመስለው ደሴ ሲመጡ ነው የተናገሩት። ኦሮሚያ ውስጥ ከፍተኛ የሆነ እንደዚህ የማስመረቅና ሚሊሻዎችን የማዘጋጀት ሁኔታ ታያለ። ወታደሮችን ትግራይ ክልልም ተመሳሳይ ነገር ነው ያለው። እንዲያውም አንዳንዶች 1.2 ሚሊዮን ይደርሳል ይላሉ። የኦነግ ሰራዊት ሀገር ቤት የገባው የተወሰነው አሁንም ያልተቀላቀላለ፣ አብዛኛው ከኦሮሚያ ክልል ፖሊስ ጋራ ሆኖ የኦሮሚያ ልዩ ኃይል ጋራ ተቀላቅሎ እየሰራ ነው ያለው። ስለዚህ ጉዳይ ምንም ያሉበት ሁኔታ የለም። ነገር ግን ይህን ነገር መጥተው አማራ ክልል ሲሆን ያነሱበት ሁኔታ ነው ያለ። ለምንድን ነው በአንድ አይን የማታዩት ያኛውን አስተካክሉ ሲባሉ የሰጡትን መልስ አይተዋል። ሁለተኛው ቪዲዮ ላይ የሰጡት መልስ ምንድን ነው? ለምን እናንተ መጀመሪያ የራሳችሁን የቤት ስራ አትሰሩ? እሱ መጀመሪያ እንደ ሀገር መሪነቱ በሁሉም የኢትዮጵያ አካባቢ ያሉትን ነገሮች ለምን እኩል በአንድ አይን አይቶ በተመሳሳይ መንገድ ትሪት አያደርጋቸውም? ሁለተኛ ይሄ አሁን ናዚ ፋሽስት የሚሉት ነገሮች የተጀመሩት ሽፍታ አርበኝነት የሚለውን ነገር ቀድሞ ለዚህ set up የማድረግ ነገር እንዳለ የሚያሳዩ ነገሮች አሉ እና እነዚህን ነገሮች ስታያቸው አሁን ያለው የኃይል አሰላለፍ እየሄደበት ያለው መንገድ በጣም አደገኛ፣ ተለዋዋጭ፣ ከዛም በተጨማሪ ጥርጣሬን የሚያስከትል ነው ብዬ ነው የምወስደው።